ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስና ትኩስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳጎሎ ዛሬ አዲስ አበባ መግባታቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድ እንኳን ደህና መጡ ብለዋቸዋል። ከዚህ ጋር በተያያዘ ሰፋ ያለ ትንተና ይዘናል፣ ወደ እናንተ የምናደርሰው ይሆናል። ኦርቶዶክስ ተዋሕዶ ቤተክርስቲያን እናት እንጂ ጠላት አይደለችም ሲሉ የአብኑ አመራር ጣሂር መሐመድ ተናገሩ። ጠቅላይ ሚኒስቴሩ ዛሬ ከዲያስፖራ ተወካዮች ጋር መወያየታቸውም ተሰምቷል። በመጨረሻም የዓለም አቀፉ ቀይ መስቀል ኮሚቴ ያወጣውን አዲስ ሪፖርት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዝርዝር መረጃዎቹ አለፍን። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳጎሎ ዛሬ አዲስ አበባ መግባታቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድ የእንኳን ደህና መጡ መልእክት አስተላልፈዋል። ጠቅላይ ሚኒስቴሩ በትዊተር ገጻቸው ባስተላለፉት መልእክት የኢትዮጵያና ሱዳን ሕዝቦች ጥልቅ ታሪካዊ ትስስር ያላቸው ናቸው ሲሉ ገልጸዋል። ምክትል ፕሬዝዳንቱ አዲስ አበባ ሲገቡ የመከላከያ ሚኒስቴሩ ዶክተር አብርሃም በላይና የብሔራዊ ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ አቀባበል አድርገውላቸዋል። በቆይታቸውም የሁለቱ ሀገራት ግንኙነት በሚጠናከርበት መንገድ ዙሪያ ከመንግስት ከፍተኛ የስራ ኃላፊዎች ጋር ይመክራሉ ተብሎ ይጠበቃል። ከዚሁ ጋር ወደ ተያያዘው ሌላ መረጃ አለፍን። ሱዳን ኢትዮጵያ ትሻለናለች ብላለች። የውስጥ ችግራችን እንዳለ ነው። አጀንዳ እየተቀየረ የሚሰጠን አጀንዳ ብዙ ነው። ይህም እንዳለ ሆኖ ታማኝነትና አሸናፊነታችን ዛሬም እንዳለ ነው ሲል ሱሌማን አብደላ ጽሑፉን ይጀምራል። የሱዳኑ ኑባ ጎሳ ከግብፅ የቅኝ ግዢ መሪ መሐመድ አሊ ጋር 3 ዓመት የቆየ ውጊያ ካደረገ በኋላ አስታራቂ የተባሉ የአገር ሽማግሌዎች አልስማማም ሲሉ ለአሸማጋይነት የተጠሩት አጼ ምኒልክ ነበሩ። ስንት የአረብ አስታራቂ ባለበት ዘመን ነበር የሀበሻው ንጉሥ አጼ ምኒልክ እንዲያሸማግሏቸው ሱዳኖች መልእክት የላኩት። ኃይለ ሥላሴ የአሁኗ ደቡብ ሱዳን ከሱዳን እንዳትገነጠል አንዲት ሱዳን እንድትኖር ሰባት ጊዜ አሸማግለዋል። በእኛ ዘመን የሱዳንን መበታተን የታደገው ዶክተር አብይ ነው። በ2019 ሱዳን በመፈንቅለ መንግስት ስትናጥ ሰላሟ ተናግቶ ነገሮች ሲቀያየሩ የሱዳን ፖለቲከኞች በአብይ አሸማጋይነት ተስማምተው መንግስት መስርተው ነበር። መጨረሻ ላይ ጀነራሎቹ በግብፅና በአሜሪካ ፍቅር ወድቀው አሁን መንግስት አልባ ለመሆን በቅተዋል። 27 ቀን መንግስት የሌላት ብቸኛው ሀገር ሱዳን ሆናለች። እስካሁን ድረስ መሪ ለመምረጥ ተቸግረው እየታመሱ ነው። በዚህ መሃል ግን አንድ የሱዳን አውሮፕላን ከካርቱም በሮ አዲስ አበባ ገባ። የያዘው የልዩ ፈጥኖ ደራሽ አዛዡ አህሜቲ መሐመድ ሐምዳን ዳጋሎን ነው። ከውይይታቸው በኋላ አላለሚ ሱዳን የሚከተለውን ዘግቧል። የግብፁ ፕሬዝዳንት ሲሲ ከካይሮ ካርቱም ሲበር የካርቱም ተወካይ ጋደሎ ደግሞ ወደ አዲስ አበባ በሯል። ነገሮች የተቀየሩ ይመስላሉ። ሱዳን ከዚህ በኋላ የግብፅን አሸማጋይነት አልቀበልም ብላለች። ኢትዮጵያ ወደ ቤቷ ተመልሳለች ሲል ነው 9 ሚሊዮን ተከታይ ባለው የፊት ገጹ የዘገበው። በራስ መተማመን ራስን ሆኖ መቆም፣ መከራን የሚሸከም ጫንቃ መገንባት እንዲህ ያስከብራል። ትናንት ተበታተኑ ብለው ሲሳለቁብን የኖሩ ሰዎች ዛሬ ለአሸማጋይነት እቤታችን መጥተዋል ሲል ሱሌማን አብደላ ጽሑፉን ይቋጫል። ወደ ቀጣይ መረጃ አለፍን። ኦርቶዶክስ ተዋሕዶ ቤተክርስቲያን እናት እንጂ ጠላት አይደለችም ሲሉ ጣሂር መሐመድ የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ኃላፊና የአብን ከፍተኛ አመራር ተናገሩ። እስልምና ሃይማኖት ከፈለቀባት ሳውዲ የተገፉትን እስላሞች በክብር ተቀብላ መሬት ሰፊ ናት፣ ለእናንተም ለእኛም እኩል የተቸረች ናት፣ በምርጫችሁ በእምነታችሁ አብራችሁ ኑሩ ያለችው ተዋሕዶ ኢትዮጵያን ሊወጉ ቅኝ ሊገዙ የመጡ ፋሽስቶችን ታቦተ ሕጓን አስቀድማ ተዋግታ ያባረረች የሀገራችንን ክብር ያስጠበቀች ተዋሕዶ በዩኔስኮ የተመዘገቡ የሚዳሰሱና የማይዳሰሱ ቅርሶች ባለቤት በመሆን ኢትዮጵያን ለዓለም ድንቅና ብርቅ ያደረገች ተዋሕዶ ለዘመናት አማኞቿን ፍቅር፣ ሰላምና አንድነት አስተምራ የምታሳድግ ተዋሕዶ ዛሬ በፈለቀው ትውልድ እንዴት ትገፋ? መልካም እናት ታረጃለች፣ ትሞታለች ቢባል ስጋ የለበሰች ሰው ስለሆነች ነው። የሚሞተው ስጋዋ ቢሆንም መንፈሷ ከልጆቿ ጋር ሁሌም አለ። እናት አርጅታም የማትሰለች ሞታም ከልብ የማትጠፋ ልዩ ፍጥረት ናት። ተዋሕዶ እናት ስንላት ግን የማታረጅ እድሜዋ ግን ረጅም መልካምነቷና ውለቷ በልጆች ልብ ብቻ ሳይሆን በመላው ኢትዮጵያዊ ልብ ለዘላለም ነግሳ እንድትኖር ያደርጋታል። ስለሆነም ኦርቶዶክስ ተዋሕዶ የሁላችንም መልካም እናታችን ናት። ሁላችንም ልናከብራት ልንጠብቃት ይገባል ሲል ጣሂር መሐመድ ተናግሯል። ጠቅላይ ሚኒስትር አብይ አህመድ ወደ ሀገር ቤት ጥሪን ተከትሎ ከመጡ የኢትዮጵያ ዲያስፖራ ማህበራት ተወካዮችና አባላት ጋር ተወያይተዋል። ጠቅላይ ሚኒስቴሩ ማህበራቱ ተወካዮችና አባላት ጋር በበርካታ ጉዳዮች ላይ መምከራቸውን የጠቅላይ ሚኒስቴር ጽሕፈት ቤት አስታውቋል። በመጨረሻም ዓለም አቀፉ የቀይ መስቀል ኮሚቴ ያወጣውን መረጃ እናድርሳችሁ። የሕክምና አገልግሎት አቅራቢዎች መሰረታዊ ግብዓቶችን እያገኙ አይደለም። እንዲሁም በአንዳንድ መሰረተ ልማቶች ላይ ከፍተኛ ጉዳት ደርሶባቸዋል። የመድኃኒትና ሕክምና መስጫ መሳሪያዎች እጥረት ከጤና መሰረተ ልማት ውድመቶች ጋር ተደማምሮ የጤና አገልግሎት አቅርቦትን እጅግ አስቸጋሪ አድርጎታል። በአማራና አፋር ክልሎች የዓለም አቀፉ ቀይ መስቀል ኮሚቴ ተወካይ ሚቻዊ ኬንዲ እንዳሉት በአማራ ክልል አንዳንድ ሆስፒታሎች በመድኃኒት እጥረት ምክንያት ተዘግተዋል። ስር የሰደዱ በሽታዎች ያለባቸው ሰዎች በየዕለቱ እየሞቱ ነው። የጤና ተቋማት አገልግሎት እየሰጡ ባለመሆናቸው ውሃ ወይም መብራት ስለማይኖራቸው እናቶች በቤት ውስጥ እየወለዱ ነው። በአፋር በተመሳሳይ ከፍተኛ የሆነ የመድኃኒትና የሕክምና ቁሳቁሶች እጥረት አለ።
በኢትዮጵያ የዓለም አቀፉ ቀይ መስቀል ኮሚቴ የጤና አስተባባሪ አፖሎ ባርሳ እንደሚሉት በአንዳንድ አካባቢዎች ታካሚዎች የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶችን ከመውሰዳቸው በተጨማሪ ሐኪሞች የሰዎችን ቁስል ለማጽዳት ጨው ለመጠቀም ተገደዋል። ዓለም አቀፉ የቀይ መስቀል ኮሚቴ በጦርነቱ ተሳታፊ የሆኑ ሁሉም አካላት በፍጥነት የሰብአዊ እርዳታ እንዲዳረስ የበኩላቸውን እንዲወጡ በመግለጫው ጠይቋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አሁንም ቃራሚ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። ሰናይ ምሽት ለሁላችሁም ተመኘን።